ምግብ እንበላለን።
በሾ።
በሾ እኔ በሾ
ይበጥበጥልሽ?
በሾ አልጠጣም።
በሶ ይበጥበጥ እ?
እኔ ሽሮ ነው የምበላው።
እንዴ ሽሮ እኔ ባሾ።
አንቺ በሾ ነው መጣችው? ጥሩ ነው። ትወጂኛለሽ?
አዎ።
አባቢ ትወጃለሽ፣ እኔን አትወጂም? በቃ ተጣልቼሻለሁ። ሁለተኛ እንዳትጠሪ። አይ ብሎ ነገር የለም አሁን።
እወድሻለሁ።
እንዴት አድርገሽ ነው የምትወጂኝ?
ጡት ለምን ይጠቅመናል?
ጡት እንግዲህ ሴቶቻችን ላይ የምናየው ነገር ነው።
የኔን እያየህ አታውራ።
ስህተት እኮ ነው። ምንድን ነው ግን የዚህ ሀገር ጋዜጠኞች እንዴ?
ገነት የምትገቡ በዚሁ ነው። እስቲ ገነት ሁለት ሆናችሁ ትጋፋላችሁ። ሲኦል በዚህ በአምስት ሰልፍ አድርጉት፣ በአምስት ሰልፍ።
ስራ ስራ ብላ ልፋ ጠጣ የሚለው ሰውዬ ግራ የሚገባኝ የለውም። አሁን ብትሉት ብትሉት አሁን እንዴት ነው ከሱ ውስጥ art የምታወጡት? ከዚህ አሁን ቅድም ካልኳችሁ ቅኔዎች ወርደን
ቴዲ አፍሮ መጀመሪያ አምለሰትን ስታይ
ልቤን ተሰማው እንግዳ ነገር
እና አናገርካት ማለት ስቀርባት ሁሌ ማለት የማይሰለች ቃል እና ለምን አክቲቪስት አልሆንክም?
ዋሽቶ ለመኖር አፌ አይችልም ከቶ።
አንድነት ፓርክ እንዴት አየህ? የእንጦጦን አላየህም? ለምን? መጀመሪያ አባይ ውሃ ሙሌትን ስታይ ምን ተሰማ? ግብጽ ጦርነት ምናምን እያለሽ እሺ፣ በመጨረሻ የኢትዮጵያን ሕዝብ ምን ማለት ትፈልጋለህ?
እንኳን አደረሰ ለአዲስ ዘመን ዘመኑ ጀመር ነው።
በፍጹም ብልግና አይታሰብም።
ሜዳ አጠቃቀም ትችልበታለህ። ከላይ ነህ ሲሉ ታች ትገኛለህ።
ብልግና ማለት እኮ የሌለ ነገር ነው። ብልግና ልንለው የምንችለው ይሄ በተፈጥሮ እግዚአብሔር የሰጠን ጥሩ ነገር ነው።
ኧረ ወደ ሜዳው ግባልኝ ጨዋታን ጀምር ግባልኝ።
ሆነ ለወደድኩት ሰው በቃ ያለውን ጀግንነቱን ለማውራት።
ጦሮምባ ይኖራል የኔ ልጅ? አለ። ይሄንማ እኮ ሰው ለመደው። ይኸውልሽ አሁን ሰው የሚፈልገው ዘመናዊ እንደ ልብሽ የሚነፋ ቆንጆ ይሆን የለሽም?
ይሄ ነው።
ይሄማ እኮ ያው ነው ድምጡ ባለ ሁለት ሁለት ዘመናዊ የሆነ ጥሩ የሚያወጣ የለሽም? ለለቅሶም ለዓለምም የሚሆን የለሽም? ሌላ?
ምን እየሰራ ነው?
ጡርምባ እየፈለኩ።
ሰው ላይ እንዲህ የምታፈጠው ስራ የለህም እንዴ?
ነበረኝ ነበረኝ። አሁን ጡረታ ወጣሁ እንጂ ነበረኝ። ይኸውልሽ ካገኘው ግን አልለቅም፣ እሰራለሁ።
እና የስራ ሰሌዳ እዚህ ጋር አለ?
ያው ነው እንደዛ በይው ይመስላል።
ሰውዬ ውጣልኝ!
የት?
ሞትክበት እኮ።
እንዴ ብሞትስ? ብሞት ምን ይገርማል?
ትናንትና ደግሞ እርሶ ሰው ሲገፋተሩ ነበር። ለምንድን ነው ፊቶት ሰው ሲቆም አይወዱም እንዴ?
ምን?
ፊት ለፊቶት ሰው ሲቆም አይወዱም ወይ? ትናንትና ሲገፋተሩ ነበር። እርሶ
ፊት ለፊት?
ሰው ሲቆም ፊት ለፊት ሲገፋተሩ ነበር። ፊት ለፊት አትቁሙ እያሉ።
አትናገረኝ።
ሰው ፊት ለፊቶት ሲቆም ትናንትና
እጎኔ የተቀመጠውን ነው።
አዎ።
አረ በነገር ጭንቅላቴን ያዞረኛል። አጉርሱኝ ይላል። እኔ የምበላውን አጉርሱኝ ይላል።
እሺ።
ደግሞ ለምን ዝም ይላሉ? ዝፈኑ፣ ተናገሩ፣ ዝፈኑ። ለምን ዝም ይላሉ? እዚች ጆሮዬ ላይ ተቀምጦ ጭንቅላቴን ጭንቅላቴ ይላሉ።
ይላል።
ማን ነው እሱ? ጉራጌ ነው? ያንተ ጉራጌ ነው እሱ?
ኢትዮጵያዊ ነው።
ማለት የጉራጌ ነው ወይ? ሁሉም ኢትዮጵያዊ ነው።
በዚህ በክርኔ ደቋቁሽ እንዳላሻሽሽ መላልሽ።
ቦጫጭሬልኝ ይህን ፊትህን እንዳላወጣው ያንተ ቤትህን።
በዚህ በክርኔ ደቋቁሼ እንዳላሻሽሽ መላልሽ።
ቦጫጭሬልኝ ይህን ፊትህን እንዳላወጣው ያንተ ቤትህን።
ስትንጠራሪ ያላቅምሽ ኋላ ዋጋሽን ታገኛለሽ።
ስትመጻደቅ በጉልበትህ የአውሬ መሳቂያ ነው ማደርግህ።
አርፈሽ ተቀመ
ዳናይት፣ እስቲ ራስሽን በአንድ ቃል ግለጪ።
እብድ እንደሆንክ።
በጭቃ መጫወት ትወጃለሽ የሚል ነገር ሰማሁ። ለምንድን ነው የምትወጂው?
በጣም ደስ ይለኛል።
ደስ ይልሻል። ጥሩ እሺ፣ ሌላስ?
የተለያዩ ነገሮችን ለማስተማር ይጠቅማል።
ከማን ነው የሰማሽው?
ከብዙ ሰው ሰምቻለሁ።
እየሸወዱሽ እንደሆነ ግን አታውቂም?
አላውቅም።
እሺ፣ መች ነው ግን የጀመርሽው ጭቃ ማብኳት?
ከወራት በፊት።
ግን ማቆም አለብሽ ከዚህ በኋላ።
እንዴ?
በሚገባሽ ቋንቋ ልንገርሽ፣ ይሄ ነገር ካካ ነው፣ አይቦካም፣ ካካ ነው።
ጠቅላይ ሚኒስቴር ስራው ምንድን ነው?
ቴሌቪዥን ላይ ይታያል። ችግኝ ይተክላል።
የፊልሙን script ከሞላ ጎደል ሀሳቡን ነግሬሻለሁ እና ከ script ቷ ውስጥ በጣም የምወዳት ቦታ የምሰጣት ቀንጨብ አድርጌ ይዤልሽ መጥቻለሁ። ነካካው ገላዬን አካሌን ደባብሰው። ይህን ዝም ብለሽ እንድትይው አልፈልግም። በስሜት እንድትይው ነው የምፈልገው። ትቤሊ ነው አይደለም።
ነካካው ገላዬን አካሌን
በዚህ እኮ ነው የምመዝንሽ። ስሜት ይጎድለዋል። በመዳፍ አይደል ወይ የልብ የሚደርሰው? እስቲ በሊ።
ነካካው ገላዬን አካሌን ደባብሰው።
No፣ ስሜት ይጎድለዋል። ስሜት ይጎድለዋል። ነካካው ገላዬን አካሌ
አንተ ባለጌ! ሁሉም ሴቶች እንዲያልከው የምታጭበረብረው ይሄ ዳይሬክተር አይደለም። ቁራሌ አጭበርባሪ።
ወይ ሜሪ፣ የት ደረስሽ?
የኔ አባትማ በጣም ጎበዝ ተማሪ ነበር።
ጎበዝ፣ ልክ ነሽ። አባትሽ ለአንቺ አዎ፣
ለአባትሽ ያለሽንም አድናቆት እንዲሁ በቀላሉ የማየው እንዳልመስልሽ።
ግን እውነቱ ምንድን ነው? አይችልም ነበረ፣ ትምህርት አይወድም። ደግሞ ታያለህ፣ የእናንተ ቤት ጓሮ ጀርባ ያለ ሀብታም ተብዬ እሱ እንዴት ያለ ደንቆሮ መሰለሽ!
እንዴት ያለ ቆንጆ ደንቆሮ መሰለሽ! እንዲያውም ትምህርት ቤታችንን ወክሎ አንደኛ ወጥቷል በድንቁርና።
ሙች ሂሳብ ለማስተማር ፍልጥ ይዞ ይመጣል። እኔ መልሱን ንግር አደረግልሽና ማገዶን ወደ ቤት ሙች። አሁን እሱ ልጆቹ 2 ወር አሜሪካን ሀገር ወሰዱት። እዛ ቆይቶ መጣለሽና በደምለታ
ጀማ እንዴት ናችሁ? ኤፊ ትባላለች፣ ተተዋወቋት።
ሰላም።
ማነው ትክክለኛ ስሟ? ትክክለኛ ስምሽ ማነው?
አሰለፈች።
አረ እናንተ አይደብራችሁም እንዴ? አሰለፈች የምትባል ልጅ ይሄን ቪዲዮ ብታዩት።
ግን ምግብ እንበላለን።
ባሾ።
በሾ እኔ በሾ
ይበጥበጥልሽ?
በሾ አልጠጣም።
በሶ ይበጥበጥ እ
እኔ ሽሮ ነው የምበላው።
እንዴ ሽሮ እኔ ባሾ።
አንቺ በሾ ነው መጣችው? ጥሩ ነው። ትወጂኛለሽ?
አዎ።
አባቢ ትወጃለሽ፣ እኔን አትወጂም? በቃ ተጣልቼሻለሁ። ሁለተኛ እንዳትጠሪ። አይ ብሎ ነገር የለም።
አሁን ምን እያረከኝ ነው ግን?
አሁን ለተመልካቾች እንዲታይ እየቀረጽኩ ነው።
እኔን?
አዎ እየቀረጽኩ ነው። አዎ በዚህ እየቀረጽኩ ነው። አሁን ይሄንን ያውታል ተመልካቾች።
እስቲ ሊው።
አይ ቆይ ቆይ ቆይ፣ ቁጭ በል እዛው ቁጭ በል፣ በኋላ አሳይሃለሁ።
አቦ ቆይ።
ይኸው አሁን እዛ ይሄ እዚህ ይሄ አዎ አሁን አንተ ስትገብ ስትኖር ደግሞ አንተ ትኖራለህ ማለት ነው።
ወይ ነው ግድግዳማ እህታ። ታያ እኔ ገብቼ እዚህ ታሳየኛለህ?
አሳይሃለሁ፣ በኋላ አሳይሃለሁ። አሁን ቁጭ በልና ቃለ መጠይቃችንን ጨርስ።
ዲግ እስቲ ኧረ ቆይ ቆይ ግን ቆይ ልቀባባይ ማነሽ?
እሺ።
ብርዘግ አንቺ ባዝሊን፣ አንቺ ባዝሊን ልቀባ። ቆይ
ግድ የለህም እሱ ይቅርብህ፣ ይቅርብህ፣ ግድ የለህም።
ኧረ አይደለም ባዝሊን አንቺማ። ኧረ ባዝሊን ቆይ ግን ቆይ አቁሙ አቁሙ፣ እንደው ስሞት።
እሺ።
ለህዝብ የሚታይ ነገር እኮ ዲሌ ቆይ ቆይ ቆይ
ፊትህን ተወው፣ እሱን ተወው። አዎ በቃ አሁን ቆንጆ ሆነሃል፣ ቆንጆ ሆነሃል አሁን።
ሀሎ ጌታዬ፣ እየጠበቅኖት ነበር።
ምን ነው ቆየው እንዴ?
አዎ ትንሽ ቆዩብን ጌታዬ።
ምንድን ነው አንተ ጌታዬ ጌታዬ የምትለው? ሃይማኖት የለህም እንዴ?
ኧረ አለኝ።
ታዲያ ገና ሳታውቀኝ ጌታዬ ትለኛለህ እንዴ?
ታዲያ ጌትዬ ልበሎት?
እሺ አሁን ለምን ደወልክ?
እየጠበቅኖት ነበር ጌታዬ።
ታዲያ ብቆይስ ጌታ አይደለሁም እንዴ?
አዎ እሱማ ጌታዬ ኖት ጌታዬ።
ስለዚህ ዝም ብለህ ጠብቀኝ።
እስከ መቼ ድረስ ጌታዬ?
ለዘላለም ጠብቀኝ።
እሺ ጌታዬ፣ ምድር በአፍጢሟ እስክትደፋ ድረስ እጠብቆታለሁ ጌታ።